በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት ሳይጠሩ የመጡ ሳይላኩ የሄዱ በሚል ርዕስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም እውቅና የሌላቸው፣ ያልጠራቻቸው፣ ያላከቻቸው የተወሰኑ ግለሰቦች ተነስተው ምዕመናንን እንዴት እንደሚያደናግሩ አቅርበንላችሁ ነበር። ዛሬም በዚያው ተከታይ ላይ እንወያያለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን።
ሚኒስትር መምህር ፍቃዱ አርጋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የዳግማዊ ደብረ ሊባኖስ የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ሰባኪ ወንጌል ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ ማስተርስ ያለኝ ነኝ።
እኔ ቀሲስ ዶክተር ቸርነት አበበ እባላለሁ። የስነ ልሳንና የነገረ መለኮት ባለሙያ ነኝ።
ስራ?
በመጽሐፍ ቅዱስ ማህበር የአማርኛ ትርጉም ስራ ፕሮጀክት ላይ ነው የምሰራው።
የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛይቱ ምዕራፍ 3 ከቁጥር 1 ጀምሮ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። ቀደም ካሉት ጊዜያት ጀምሮ ግለሰቦች ከልባቸው ሐሳብ እያነቁ እግዚአብሔር እንደላካቸው በማስመሰል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መንፈሳዊ የሚመስል ግን ያልሆነ አሸባሪ ሐሳብ ብዙ ጊዜ ሲነዙ ይታያሉ። ባለፈው ኤልያስ አባይ ወንዝ ላይ ሊወርድ ነው ተብሎ ብዙ ሕዝብ ስንቅ እህል ተይዞ ተሄዶ ኤልያስ ሲጠበቅ ሳይወርድ ቀረ። በኋላ የሚሉት ቢያጡ አዲስ አበባ ወርዷል ተባለ። አሳዩን ሲላቸው ተሰውሯል፣ አይታይም አይነት ሀሳብ ነው ያቀረቡት። በተለያዩ ጊዜ እየተነሱ ሃይማኖትን ከፖለቲካ እያጣመሩ የሰዎችን ምጣኔ ሀብታዊ ችግር በማየት የሀብት ችግር ሊቀረፍ ነው በረከት መጣ እያሉ እያታለሉ ሲያወነባብዱ ይታያል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን መሀል እንዲህ አይነት ሽብሮች የሚነዙት ምንድን ነው ዓላማው?
እውነት ነው። እንዲህ አይነት ጥያቄ ሊጠየቅ ይገባል። በተለይ የሃይማኖት ሚዲያ፣ በሃይማኖት ትምህርት ውስጥ ያለ ሰው ሁል ጊዜ አማኙን ማንቃት፣ መከታተል፣ ሌሎች የሚሉትን መስማትም ትክክለኛውን ነገር ማቅረብም ተገቢ ነው። አሁን ያሉትም ይወርዳል ሰው ሁሉ ሲጠባበቅ እንግዲህ ሩፋኤል ቤተክርስቲያን አባይ ውስጥ የሚገኝ ገዳም ነውና ከእሱ ላይ ነው የተባለው። ግን ያ ሃይማኖት አሁን እየፈረሰ ወይም ደግሞ ተከታዮቹን እያጣ ነው ያለው። ግን ዋናው ጭብጥ እንዳሉት መሰረታዊ መነሻው ምንድን ነው? ብዙ ጊዜ ከበረሃ ተነሳን፣ ከገዳም ተነሳን፣ ከሩቅ ቦታ ተነሳን፣ ከውጭ ሀገር ተነሳን እያሉ የተለያየ ነገር የኢትዮጵያውያንን ስነ ልቦና እያጠኑ፣ ኢኮኖሚውን እያጠኑ፣ ፖለቲካውን እያጠኑ የተለያየ አስተምሮ ይዘው የሚመጡ ሰዎች አሉ። በእርግጥ እንዲያውም መጽሐፍ ቅዱስም ጠቅሰው አመሳስለው የሚመጡ ሰዎች ብዙ አሉ፣ ወደፊትም ይመጣሉ።
ጠቅለል ስናደርገው የመጀመሪያው ኢትዮጵያውያን ፍቅረ ኢትዮጵያ ወይም የኢትዮጵያ ፍቅር ያላቸው ናቸው እና ኢትዮጵያ በጣም ስለሚወድ ሰው ከኢትዮጵያ ጋር የተዛመደ ነገር አድርገው ፈጥረው አቀራርበው ስነ ልቦናቸውን አጥንተው በባለሙያ ማለት ነው፣ በስነ ልቦና ባለሙያ፣ በኢኮኖሚስቶች፣ በተለያየ ፖለቲካ ባለሙያዎች የተጠና ሁኔታ ነው ይዘው የመጡት። ለምሳሌ አሁን በቅርብ ጊዜ የመጡት የባንዲራ ፍቅርን ኢትዮጵያውያን ስለሚወዱ ባንዲራውን ከሃይማኖት ጋር ያገናኙት። እንደሚታወቀው የባንዲራ ትርጉም ለኢትዮጵያውያን ክብራቸው ነው፣ መመኪያቸው ነው፣ ሀገራቸውን የጠበቁበት ነው፣ ብዙ ነገራቸው ነው። ግን ከእምነት አኳያ ምንድን ነው ይባል በግልጥ የሚታወቅ ነገር ነው። ጥፋት አላመጣም ብሎ እግዚአብሔር ለኖህ የሰጠው ቃል ኪዳን
እንጂ ሃይማኖታችን ሊሆን አይችልም። እና ባንዲራ ከዛ ኢትዮጵያ ሀገረ እግዚአብሔር መሆኗን ደጋግሞ በመናገር የኢትዮጵያ ሕዝቦች አማኞች ስለሆኑ በእምነታቸው ሰሚዎች ስለሆኑ ብዙ ነገሮች። ሁለተኛው ደግሞ ገዳማውያን አባቶች በምዕመኑ ዘንድ የሚታመኑ የሚከበሩ የዓለምን ሁኔታ እግዚአብሔር የሚገልጥላቸው ስለሆኑ አባቶች ነን ብለው ይመጣሉ እንዲሰሙ። አባቶች ነን፣ ከሩቅ ቦታ ነው መልእክት ነው የሚደርሳችሁ፣ ይህን መልእክት መቀበል ብቻ ነው። ስለዚህ አሁን ይሄ የኢትዮጵያውያን ስነ ልቦና ነው፣ መልካም ስነ ልቦና ለመጥፎ ነገር እየተጠቀምንበት ነው እንጂ እጅግ እጅግ አባቶችን የመስማት ጠባይ የመስሚያ ጆሯችን እጅግ ከፍ ያለ ነው ከሌላው ዓለም ሁሉ ማለት ነው። ሶስተኛው ኢትዮጵያ አሁን ላይ በፖለቲካውም በኢኮኖሚውም ችግር ላይ በመውደቋ ምክንያት እግዚአብሔር በአንድም በሌላም ተገልጦ እንደሚታደገው የሚያምን ሕዝብ ነው ያላት። የተለያየ አሁን ከዓለም ብዙ ርቀናል፣ በኢኮኖሚው እየደቀቅን ያለ ነው እና የሚያወጣችሁ ነፃ እገሌ ንጉሥ ነው፣ አሁን ሊመጣላችሁ ነው፣ አሁን ቀርቧል፣ ጊዜው አሁን ነው እያሉ የጊዜውን ሁኔታ የሚያውቅ ፈጣሪ ብቻ ነው። ስለዚህ ከዚህም አንጻር ከችግሩ አንጻር እየተከታተሉ የሚናገሩ ሰዎች አሉ። አራተኛው እንደኔ ሀሳብ ለክህነት የምንሰጠው ክብር፣ አንድ ዲያቆን በዲያቆንነቱ ሊኖር ስለሚገባው የክህነት ሁኔታ ካህኑም ቄሱም ባለበት የማይዋሽ የማይቀጥፍ ምዕመናኑ የሚያከብር። ስለዚህ እነዚህን ሁኔታዎች ያዩና የሁሉንም ሀሳብ ራሳቸው እኛንን ንጹሐን ይላሉ። እግዚአብሔር ማንኛውንም ሰው በኃጢአቱ ይቀጣል። ማንኛውንም ለእሱ ለእግዚአብሔር የማይጠየቅ ሰው የለም። እያንዳንዱ ግለሰብ የሚጠየቀው በራሱ ኃጢአት ድካም ነው። ስልጣኑ ሰማያዊ ነው፣ ማንም የሚሽረው አይደለም። በኃጢአትም የሚነሳ የሚጣል ክህነት የለንም። የክህነት ክብር በጣም ከፍ ያለ ነው። በህብረተሰቡ ዘንድ ሰማያዊ እንዳልሆነ ስልጣኑ ዝቅ ያለ እንደሆነ በማሰብ ብዙ ሰዎች ይገርማቸዋል። የሚናገሩት ሁሉ በቃ ቤተክርስቲያን አትሄዱ፣ ካህናት ጋር መሳለም ምንም አይጠቅምም፣ መቁረብ ምንም አይጠቅምም። ምክንያቱም ያወገዙ ምንም ንጽሕና የሌላቸው አካላት ሊፈቱ አይችሉም፣ ሊያጠምቁ አይችሉም፣ ንስሐ ሊሰጡ አይችሉም የሚል የመጨረሻ አደገኛ የሆነ ክህነትን በእጅጉ የሚፈታተን አስተምሮ አለ። ሌላው አሁን ደግሞ በቅርብ ጊዜ እያሳደግነው የመጣ ነው ስነ ልቦና ነፃ አውጪን የመጠበቅ ማለት ነው። ነፃ የሚያወጣን ከረሃብ፣ ከችግር፣ ከርዛት፣ ከበሽታ፣ ከምን ነፃ የሚያወጣ ፍለጋ። ይሄ ሌላውም ዓለም የሚፈልገው ሊሆን ይችላል፣ ግን ኢትዮጵያ ላይ በእርግጥ ትንሽ ሀሳቡ ጥልቀት ያለው ነው። ሌላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥቃትና ማጥፋት። የኢትዮጵያ ቤተክርስቲያን እምነቷ ከእግዚአብሔር ጋር ያላት ትስስር በመዝሙረ ዳዊት እንደምናደርገው የተዘረጋ ነው። እጁ የሚታጠፍ አይደለም። ሁልጊዜም ደካማ ስለሆን አይደለም፣ ሀገሪቱ ድሃ ስለሆነች አይደለም። እግዚአብሔር ድሆችን ነው የሚወደው፣ ጻድቃን የሚያደርገው የሚመርጠው። የመረጠውን ማንም ሰው ሊወስድበት አይችልም የእግዚአብሔርን ሕዝብ ማለት ነው። ስለዚህ ከእሱ አንጻር ለሃይማኖት ህዳሴ ወይም ደግሞ ለሚታደስ ሃይማኖት ለጥፋት ሃይማኖት አትመችም። ስለዚህ ከዓለም ከአውሮፓ፣ ከአሜሪካ፣ ከተለያየ አህጉር ይችን ሀገር በሃይማኖት ስነ ልቦና ለማጥፋት የማይደረግ ነገር የለም። አንዱ ራሱ ይሄ አለበት፣ አሁን ካነሱት አንጻር ማለት ነው። አጠቃላይ የዓለም እንቅስቃሴ ነው፣ የኛ ብቻ አይደለም፣ የኛ ብቻ አይደለም። ስለዚህ ሃይማኖቷን ሆን ብለው ለማጥፋት፣ ሌላ በስነ ልቦና ምሁራን በደንብ አጥንተው strategic ሆነው ወይም እቅድ ነድፈው የሚንቀሳቀሱ ጠላቶች ሁል ጊዜ አሏት እና አሁን ዛሬ ብቻ አይደለም፣ ነገም ይነሳል። ቤተክርስቲያኗ ነቅታ ሁል ጊዜ መሳተፍ ይኖርባታል በእያንዳንዱ እንትን። እና እንደ መግቢያ እኔ ቤተ ክርስቲያኗን ሁል ጊዜ በጠላትነት ማንም እየተነሳ እንደሚያደርጋት ለምንድን ነው የሚለው ከራሷ ከሃይማኖቷ፣ ከሕዝቧ ስነ ልቦና፣ ከሀገሪቱ ነባራዊ አቀማመጧ ሁኔታ ዓለም የሚያያት ስለሆነች ነው። ሌላውም ሰው በስሟ መጥቶ ብዙ ነገር ለማድረግ የሚፈልገው አንዳንዱ ለጥቅም፣ ለገንዘብ፣ ለተለያየ ነገር ነው እና ከዚህ አንጻር ነው ብዬ ነው የማስበው።
ያው ቅድም እንዳነሳ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በአንድ ወቅት እንደውም እኮ ማርያም ነይ ብላ አንዲት ግለሰብ ተገልጣ ደብረ ሊባኖስ ሄዳ ይህን ታሪክ ያውቃሉ አይደለም? እንዲህ እንዲህ አይነት እንቶ ፈንቶ የሆኑ ሀሳቦች የሚነሱበት ምክንያት ምንድን ነው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ወይንም በሃይማኖቷ ላይ እንዲህ አይነት ጥያቄዎችና እንዲህ አይነት ሀሳቦች ሁልጊዜ የሚንጸባረቁበት ራሱን የቻለ መሰረታዊ ምክንያት አለው። መሰረታዊ ምክንያቱ ምንድን ነው ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷም ጉልላቷም ማንም ማን አይደለም፣ ባለቤቱ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የተቀበለችውም እውነት ደግሞ ይሄንን እውነት ነው። የሞተላትን ያዳናትን እውነት የሆነውን ጌታ በፍጹም አምልኮቷ ውስጥ ደግሞ የምትገልጸው እሱንና እሱን ብቻ ስለሆነ ነው። ዛሬ ማንም እንግዳ በሆነ ትምህርት እኛ ሊወስደን አይችልም ብለን የምንመሰክርበት አንዱ መንገድ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ጉልላቷ እሱ ኢየሱስ ክርስቶስ በመሆኑ አስተምህሮቷን ደግሞ ስናይ ከትምህርት ሃይማኖቷን እንጀምራለን፣ ስርዓቷን እናያለን። ዶግማዋ አለ፣ ቀኖናዋ አለ፣ ትውፊቷ አለ። እነዚህን መሰረታዊ ነገሮች በምናይበት ሰዓት ላይ ምንም አይነት ሕጸጽ የላትም በዚህ ነገር ላይ እውነት ነውና የተመሰረተው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንግዲህ ከዓለም ለይቶ የመረጣቸው ቅዱሳን ሐዋርያት አሉ። ከዚያ በኋላ ደግሞ ሐዋርያቱ ደግሞ የራሳቸውን ተከታዮች አድርገዋል። ከዚያ እንደገና ደግሞ ተላዋያን ሐዋርያት ብለን የምንጠራቸው፣ ከዚያም እንደገና ደግሞ የቤተ ክርስቲያን አባቶቻችን ሊቃውንቱን ደግሞ እናነሳቸው። እነዚህ ሁሉ መሰረታቸው በእግዚአብሔር መንፈስ ቅዱስ ሚስጥር ገላጭነት እውነታውን ይዘው ተላብሰው እስካሁን ድረስ እዚህ ደርሰዋል። ስለዚህ ሃይማኖቷ እውነት ስለሆነች፣ በዚህ በእውነት ላይ የተመሰረተች ስለሆነች፣ ምንም አይነት በትምህርት ሃይማኖቷ ላይ ሕጸጽ ስለሌለባት፣ ይሄንን ደግሞ ስለሚያውቁ፣ ይሄ ደግሞ ከማንምና ከማን የሚለያት ስለሆነ፣ ወልድ ዋሕድ ብላ አምና የተቀበለችው መድኃኔ ዓለም እሱ ኢየሱስ ክርስቶስን ስለሆነ፣ በዚህ እውነታነት ብዙዎቹ ይሄ ግራ ስለሚያጋባቸው የራሳቸውን እንግዳ የሆነውን ትምህርት ቅድም መምህር እንዳነበቡትና ቅዱስ ጳውሎስ ለጢሞቴዎስ ለደቀ መዝሙሩ በላከለት መልእክት ላይ ቶሎ ብለው በዚህ መንገድ ላይ ደካማ ጎን እየፈለጉ በመግባት አማኞቿን የልክ በቃ ምንድን ነው የሚፈልጉት? አንዱ ምክንያት እውነትን ስለተላበሰች ነው ብለናል። እውነትን ስለያዘች ነው፣ የምትከተለው እውነት ስለሆነ ነው። በሁለተኛ ደረጃ ደግሞ እሷ ከሁሉ በላይ ስለሆነች ነው። ምንጊዜም ዓለም የሚፈልገው ራሱን የመጀመሪያ ማድረግ ነው። ማንም ሲመጣ ራሱን የመጀመሪያ አድርጎ በመጀመሪያነት መግለጽ እንጂ እኔ በላይ ነኝ፣ እኔ በላይ ነኝ እያለ የመሽቀዳደም ጉዳይ ይታያል። ምናልባት ይሄ የስጋዊ ሀሳብ ነው፣ የስጋዊ ጉዳይ ነው። በቤተ ክርስቲያናችን ላይ ግን እንዲህ አይነት ነገር የላትም። ቤተ ክርስቲያን በራሷ የተሰራች ስለሆነች ክርስቶስ ገልጧታል። አንድ ጊዜ እውነትን ተላብሳለች። ብዙዎቹ ግን አሁን ስንመለከት እሷ ውስጥ ገብተው እሷን መስለው ከእሷ ጋር ህብረት ያላቸው አድርገው መስለው ሲወጡም የምናያቸው አሁን እንደዚህ እኮ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ነን፣ ሲመጡም በልዑል እግዚአብሔር ስም ምስጋና ያቀርባሉ። ልክ የምስጋናቸው መጀመሪያ ሥላሴ ይሆናል፣ እግዚአብሔር ይሆናል። ከዚያም በእመቤታችን ስም ይገባሉ። ይሄ እንግዲህ ልክ ቤተ ክርስቲያኒቷ የምትከተለውን፣ ምክንያቱም የመጀመሪያ ምስጋናዋ ለሥላሴ ነው። ሐዋርያዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምስጋናዋን የምትሰጠው ለሥላሴ ነው። ከሥላሴ ቀጥሎ ለድንግል ማርያም ነው። ከዚያ ደግሞ ልክ እንደየክብራቸው እንደየማዕረጋቸው ቅዱሳኑን ታመሰግናለች። በዚህ መንገድ ይሄንን እነሱ እንደ መግቢያ አድርገው ይጠቀሙበትና ይሄ ስነ ልቦና ነው። በዚህ የስነ ልቦና ጉዳይ ላይ ገብተው ከዚያ በኋላ የዋሁን ምእመን ደግሞ ወደ ራሳቸው ሐሳብ አታለው ይወስዱታል። ስለዚህ ብዙ ጊዜ በዚች ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንዲህ አይነት ነገር የሚነሳው አንድ ቃሉ ሊፈጸም ግድ ስለሆነ፣ እውነትን ስለተላበሰች፣ በእውነት ላይ ስለተሰራች፣ እሷ ደግሞ ከዓለም ሁሉ የተለየች ስለሆነች፣ ምክንያቱም በብዙ መንገድ ስናይ ሁሉም መስራቾቹ የነበሩት ዛሬ የሉም፣ ጠፍተዋል። የራሴ ነገር አለኝ ብሎ የሚነሳው ሃይማኖት ድርጅት ማለት ነው። እኛ ግን መሰረቱም ጉልላቱም ክርስቶስ ነው ስንል ቅድመ ዓለም የነበረ ነው፣ በማዕከል ዓለም ያለ ነው፣ ይህንንም ዓለም አሳልፎ የሚኖር አምላክ ነው። ይሄ እውነት አለ። ስለዚህ የዚህ ዓለም ገዢ ደግሞ ጠላት ዲያብሎስ ከዚህ ሁሉ ሐሳብ ጋር የተጻረረ ስለሆነ ይህንን እውነታ ስለማይቀበል የራሱን ሰዎች በተለያየ መንገድ እያስነሳ ቤተክርስቲያኒቷ ላይ በተለያየ ጊዜያት ውስጥ፣ ዛሬ አይደለም፣ እንግዳ ነገር አይደለም። ይሄ እኮ የመጣው ትላንት ከትላንትና በስቲያ ስንመለከት ትላንት በአዲስ ኪዳን ሕይወት ውስጥ የምናያቸው ነገሮች አሉ። በሊቀ ነቢያት በሙሴ ኢያኔስና ኢያንበሬስን እንመለከታለን። ወደ አዲስ ኪዳኑ ስንመጣ ሐዋርያትን ሲቃወሙ የነበሩ አሉ። መድኃኒታችን ኢየሱስ ክርስቶስን ስናይ እኮ ቢጻሳውያን ነበሩ፣ ጸሐፍት ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ሊቃነ ካህናቱ ነበሩ። እነዚህ ሁሉ በተለይ ፈሪሳውያንና ሰዱቃውያን በሁለት ጎራ ተከፍለው ማን ነበር የሚቃወሙት? መድኃኔዓለም ኢየሱስ ክርስቶስን ሲቃወሙት ነበረ። ከዚያ እንደገና በሐዋርያቱ ዘመን ደግሞ ስንመጣ እነ ጴጥሮስ እነ ዮሐንስ እውነትን እየተናገሩ የሞተላቸውን ያዳናቸውን የዓለሙን መድህን አምላካችን መድኃኒታችን ኢየሱስ ክርስቶስን እሱን እየገለጹ ባሉበት ሰዓት ላይ ደግሞ የለም የእነሱ አስተምሮ ሌላ ነው የሚል ደግሞ አንድ ደግሞ ሐሰተኛ መምህር ተነሳ። ያ ማን ነው ስንል ያው ይሁዳ ዘገሊላን ማንሳት ይቻላል። እሱ ተነሳ በዘመኑ የምናየው ነገር ነው። ከዚያስ በኋላ እሱም ጠፋ፣ ትምህርቱም አብሮ ጠፋ፣ ተከታዮችም አብሮ ጠፉ። ከሱ በኋላ ደግሞ ቴዎዳ ዘግብፅ ተነሳ። በሐዋርያት ሥራ ምዕራፍ 5 ቁጥር 36 ጀምረን ስንመለከት ቴዎዳ ዘግብፅም ተነሳ። ከ400 ሰዎች በላይ ተከታይ ነበረ፣ አፍርቷል። ነገር ግን እሱም ጠፋ፣ ተከታዮቹም ጠፉ፣ ትምህርቱም አብሮ ጠፋ። ነገር ግን ጴጥሮስና ዮሐንስን ሲቃወሟቸው ራሱ የጸሐፍት ፈሪሳውያን መምህር አይደለም እንዴ ገማልያል ተነስቶ እናንተ ሰዎች፣ እነዚህ ሰዎች ከእግዚአብሔር ካልሆኑ እነሱም ትምህርታቸውም ይጠፋል፣ ሐሳባቸው ሁሉ። ነገር ግን ከእግዚአብሔር ከሆኑ ደግሞ ይቀጥላሉ። ስለዚህ ሳታውቁ ከእግዚአብሔር ጋር ስትጣሉ እንዳትገኙ ነው። ስለዚህ ዛሬም ቤተ ክርስቲያኒቷን እንደዚህ አድርገው የሚፈታተኑ ሰዎች ባለማወቅ ነው እነሱ እንደዚህ የሚሆኑት። ነገር ግን ከትላንትናው መማር ነበረ፣ ከትላንትናው መማር ነበረ። ቤተ ክርስቲያኒቷ ላይ እንዲህ አይነት ውዥንብርና እንዲህ አይነት እንቶ ፈንቶ ሐሳቦች የሚያነሱ ሰዎች የሚነሱበት ምክንያት ሌላ አይደለም። ምክንያቱም እሷን ካልተቃወሙ ተቀባይነት አይኖራቸውምና። ምክንያቱም መጀመሪያ ቀኖናዋን ከትውፊቷን ስንመጣ እንግዳ ነገር እኮ አይደለም። ዛሬ ትላንት ከትላንትና በስቲያ የሐዋርያትን ማህበር ስንመለከት የሐዋርያት ህብረት በማህበር ስም አሁን ስንመጣ ማህበር እኮ ማለት አንድነትን መሰብሰብ እኮ ነው። በአንድነቱ ጉዳይ ላይ ገብተው ልክ ቤተ ክርስቲያኒቷ ስለ ማህበር ጉዳይ እንደሌላት፣ በጽዋ ዙሪያ ምንም ነገር እንደሌላት ብዙ የሚነሱ ሀሳቦች አሉ። አሁን አሁን ምንድን ነው ትላንት የተነሱትን ሰዎች በዚህ ሚዲያ ላይ ባለፈውም ጊዜ የተነሱ ሀሳቦች አሉ። እኔም ስከታተለው ነበረ። የተነሱትን ሰዎች መምህር በሚገባ አቅርበውት ጥሩ ጥሩ ሀሳቦች ሲሰጡበት ነበረ። አሁን ደግሞ አሁን አሁን በጊዜያችን ደግሞ ብቅ ያሉ አሉ፣ ብቅ ያሉ አሉ። በተለይ የጽዋውን ማህበር ምሳሌ አድርገው ያነሳሉ። እኛ በጽዋ ማህበር ስም ተነስተናል። የተነሳ ነው በዚህ መንገድ ነው። ጽዋ ልክ እንዴ ሐዋርያዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጽዋውን እኮ ማህበር እኮ መጠጣት እኮ እንግዳ አይደለም። ዛሬ ዛሬ ተጀመረ አይደለም።
መምህር ቸሬ ቅድም አንድ ነገር ሲናገሩ ወደ ኋላ ወሰደኝ፣ ይገርሞታል። እንዲህ እንዲህ አይነት ሀሳቦችን የሚያቀናጁላቸው የስነ ልቦና ባለሙያዎች፣ የፖለቲካ ባለሙያዎች፣ የኢኮኖሚክስ ባለሙያዎች ብለዋል። የምዕራቡ ዓለም ሶስተኛ ብሎ ጠርቶት የነበረውን የዓለም ክፍል ሲገዛ መጀመሪያ መልክዓ ምድር አሳሾችን ላከ። ቀጥሎ የማህበረሰብ ሳይንስ ሶሺዮሎጂ ምሁራኖችን ላከ። ቀጥሎ የስነ መለኮት ምሁራኖችን ላከ። በሃይማኖትም በማህበረሰብ ባህልም በደንብ አድርገው አጠኑት። በዚህ እነሱ እኮ እቅዳቸውና ሀሳባቸውን የቀደመው መንግስት የሰራውን ጥለው አዲስ አያነሱም። በዚያው ላይ ነው የሚቀጥሉት። በዚያው ላይ ነው። ኢትዮጵያ ላይ የተደረገው ታሪክ አባይ ብቻ ነው ከቀደመው እስካሁን ድረስ እየመጣ ያለው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከነ አልፎንሶ ሜንዴዝ ጀምሮ ቀደም ብሎም ያሉትም በኋላም ያሉትም የእግዚአብሔርን ቃል እየጠቀሱ ቢከራከሩ ማሸነፍ አልቻሉም። ስለዚህ ምንድነው እነሱ ሀሳባቸው አሁን ህዝቡ ምን ይፈልጋል? ምን ያስደስተዋል? ምን አያስደስተውም? ምን ቢሉት ይከተላል? ይሄ እኮ ነው እንጂ አሁን ይሄ የሚታዩት ተረፈ ቴዎዳስ፣ ተረፈ ይሁዳ ዘገሊላ የእነሱ ተከታዮች የተነሱት እኮ ከልባቸው አንቅተውት አይደለም። በጓንት የተሸፈነ እጅ አለ ከጀርባቸው የሚገፋቸው። አሁን እነሱ መድፍ ነድተው አየር አብረው መጥተው አይዋጉንም። እርስ በርስ ማለያየት ማፍረስ ነው ዓላማቸው። ስለዚህ ያ ነው የሚታየን። ሌላው ደግሞ ኮሮና ቫይረስ በዓለም ላይ ከተሰራጨ በሀገራችንም ዝናው ከተሰማ ወደ አንድ ዓመቱን አክብረዋል። ልክ የኮሮና ቫይረስ ሲመጣ ኢትዮጵያ የዓለም ብርሃን የሚል ስም ይዞ የተነሳ ግለሰብ ማን ነው? ዓላማውስ ምንድን ነው? የሚገኘውስ የት ቦታ ነው? በዚያውስ ላይ የሚያነሳቸው አስተምህሮቹ ከቅዱስ መጽሐፍና ቀኖና ቤተክርስቲያን አንጻር እንዴት ይመዘናሉ? ምንድን ነው እያለ ያለው?
ጥሩ ጥያቄ ነው። እንግዲህ አሁን መምህር ያነሱት አንድ ስም ብቻ ይዞ የተነሳ አይደለም፣ ብዙ ናቸው። ትጉሃን መማክርት፣ የበረሃ አባቶች ድምፅ፣ የኤረር ተራራ ድምፆች፣ ራዕየ ዮሐንስ 20፣ ኢትዮጵያ ብርሃን፣ ርትዕት ተዋሕዶ፣ የኢትዮጵያ ትንሣኤ፣ ርትዕት ሃይማኖት፣ ኢትዮጵያ የዓለም ብርሃን፣ ሌሎችም አሉ። እነዚህን የመሰሉ ብዙ ስሞች በተለያየ ሁኔታ እየቀያየሩ ቀድሞም የመጡ ነበሩ። አሁን መምህርም እንዳሉት እነ ይሁዳ ዘገሊላ፣ ቴዎዳስ ዘግብፅ፣ ሲሞን መሰሪ፣ በአፄ ዘድንግል ዘመነ መንግስትም ዘክርስቶስ የተባለ፣ ከዛም በኋላ በአቡነ ገብርኤል ጊዜ ክንፍ አለኝ ብሎ በወሎ አካባቢ ብዙ ጊዜ ሲያጭበረብር የነበረ፣ ክንፉ አንድ ቀን ያልታየ፣ ከሱም በኋላ ራሱን የማርያም ነኝ ልጄም መለኮት ይባላል ብላ በኢትዮጵያ ምድር እንግዲህ የድንግል ማርያም የአስራት ሀገር ነች ኢትዮጵያ። ያሁን የሚያስደንቅ አይደለም። ማርያም ነኝ ስትል ክብር ፈልጋ ይቺ ሴት በየቦታው እየዞረች፣ ቀጥሎም ከዛ በኋላ ነቢዩ ኤልያስ ነኝ ያለው ቅድም ያወራ ነው። ሌሎችም ንጉሥ ቴዎድሮስ ሊመጣ ነው ተዘጋጁ፣ ጊዜው አልፏል ቀርበዋል፣ እንዲህ እንዲህ የሚሉ ብዙ ነገሮች ተነስተዋል እና ስሞቻቸው አንድ አይደሉም። ገና ብዙ ይሆናሉ፣ ገና ብዙ ይሆናሉ። እና አሁን ከመነሻው እንዳሉት የዓለም ብርሃን ቤተሰብ የሚሰኘው መነሻው እንግዲህ ራሱ እንደሚያወራው ቁጥር 9 ላይ እኔ ቴዎድሮስ ነኝ ብሏል። ራሱ በድምፁ ቁጥር ድረስ የተቀዱ ኦዲዮዎች ለአባላቱ በየጊዜው የተላኩ ድምጾች አሉ። እነሱን ለመስማት ሞክሬያለሁ። አሰልች ቢሆንም ረዣዥሞች ናቸው። ከዛ ውስጥ መሰረታዊ አስተምሮ የምለው በቅርብ ጊዜ እንዳልኳችሁ ይለዋወጣሉ። ሀሳባቸው እጅግ እጅግ አስቸጋሪ የሚቀያየር ነው። በአንደኛው ቅጅ ላይ 1 ሰዓት ከ20 ካለው ላይና 2 ሰዓት ከ17 ደቂቃ ላይ ካለው ላይ ጽዋውና ውሃው ነው የሚሉት እነሱ የስጋው ደግሞ ምሳሌ ነው ብለው ያስተምራል። ምን ማለት ነው? ውሃው የክርስቶስ ደም ምሳሌ ሆኖ የሚጠቅማቸው ስለሆነ እሱን አጥብቁ ነው የሚሉት። አሁን እንግዲህ ቀስ ቀስ እያለ አስተምሮቱ ጠንከር እያለ ብዙ አባላት እየኖሩት ሲመጡ ነው ይሄንን ወደ መጨረሻ እንዲህ ብለው ያወጡት ማለት ነው። ከዛ በፊት ልጆቹ ሄደው እንዳያስቀድሱ ነው የሚያደርጉት። ማስቀደስ እንዳይችሉ የስነ ልቦና ትምህርት ነው። የስነ ልቦና ጫና ነው የሚያደርጉት። ሄዳችሁ ምን ታገኛላችሁ? ኃጢአተኞች የተሰበሰቡበት ነው ነው የሚሉት። ከዛ ለመቁረብ ንስሐ ለመግባት አንዳንድ ሀሳቦችን ሲያቀርቡ አባላቱ ከኛው ያሉ ስለሆነ ስጋ ወደሙ የለመዱ ለድነት የሚሆን ክብር ያለው ራሱ የክርስቶስ ስጋና ደም ስለሆነ የሚያድን መሆኑን ከመጽሐፍ ቅዱስ መነሻነት ስለሚያውቁት ሁል ጊዜ ይጠይቃሉ። ሁል ጊዜ ከላይ ከዋናዎቹ አመራሮች ቅድም ያልኳቸው መማክርቱ ጋር የሚተላለፍ የሚስጥር ሀሳብ አለ። ወደ ታች ደግሞ ካሉት ደግሞ ቀስ ብለው እንዳይደነግጡ የሚያደርግ ልዩ ልዩ አስተምሮ ነው የሚከተሉት። የመጨረሻ በጥንቃቄ ነው። የመጨረሻ ይሄንን ያፋለሰ ለዚህ ያልታዘዘ እንደሚቀሰፍ ነው የሚያስፈራሩት። ያሉት ሰዎች ሁሉ በጭንቅ ውስጥ ነው ያሉት። ብዙዎቹ እኔ ያገኘኋቸው ብዙዎቹ ተጨንቀው ነው ያሉት። ለመውጣት ራሱ እንቀሰፋለን ከሚል እሳቤ የተነሳ ማለት ነው። ምን ያክል የሳይኮሎጂ የስነ ልቦና ጫና እንዳደረሱባቸው ልነግራቸው አልችልም። ከፍተኛ ነገር ነው። እና ወደዚች ወደ ደቂቃ ስመጣ ልጅነት ተመልከቱት እንግዲህ በቅዳሴ አትናቴዎስም አለ። አንድ ሰው ከእናት አባቱ ሲወለድ መጀመሪያ ተወልዷል በስጋ። ከዛ በኋላ ያለ ሶስት የእግዚአብሔር ልጅነት ማግኛ ሁኔታዎች የግዴታ የሚያስፈልጓል። አንደኛው መጠመቅ ነው። ካልተጠመቀ የእግዚአብሔር ልጅ መባል አይችልም። የእግዚአብሔር መንግስት መውረስ አይችልም። የሚጠመቀው ቤተክርስቲያን ጋር ነው። የሚያጠምቀው ካህን ነው። መስቀል ያለው ክህነት ያለው በቤተክርስቲያን የከበረ እግዚአብሔር የሾመው ሰው፣ በምድር የፈታ ያሰርከው በሰማይ ይታሰራል፣ በምድር የፈታው በሰማይ ይፈታል ተብሎ እዚህ ጋር ክህነቱን ሲሰጥ የተሰጠው ክብር ነው። ያንን የሚያደርግ ግለሰብ አይደለም። ይሄ የእግዚአብሔርን ልጅነት ማግኛ ነው። ሁለተኛ መወለድ የተባለው ማለት ከእግዚአብሔር መወለድን ይሄ ድርጅት አይወድም። ካህናቱ እንዲያጠምቁት፣ ካህናቱ ስጋ ወደሙ ሰጥተው፣ ካህናቱ ቤተ ክርስቲያን ጋር ተገኝቶ የእግዚአብሔር ልጅ ተብለሃል የሚባለውን ትምህርት ቤተ ክርስቲያን እንዲሰጥ አይሻም። ሁለተኛው መወለጃችን እኛ ልደታችን ስጋ ወደሙ ነው። በየጊዜው ሰው ስጋ ወደሙ ካልተቀበለ ኃጢአት እየሰራ እየበደለ ሲኖር ይሞታል፣ ይጠፋል፣ ከእግዚአብሔር ይወጣል። ስለዚህ ልጅነት ማግኛችን አንዱ ስጋዬን ያልበላ ደሜን ያልጠጣ አይድንም ነው። አይድንም ደግሞ መንግስተ ሰማያት አይወርስም ነው። አይወርስም ደግሞ የእግዚአብሔርን ቤት አያገኝም ነው። ቤተሰብ አይባልም ነው። ስለዚህ ቤተሰብ መባያውን ስጋና ደሙን ሳንቀበል የት ልኖር እንችላል? ምን ሆነን ልኖር እንችላል? እነዚህ ደግሞ ከክህነት ጋር ይገናኛሉ። የሚሸሹትም ክህነቱን በማጥላላት ነው። ሶስተኛው ንስሐ ነው። ይሄ ቅዳሴ አትናቴዎስ ላይ ያለ ትምህርት ነው፣ የኛ ቤተክርስቲያናችን ትምህርት። ሶስተኛው የእግዚአብሔር ልጅነት ማግኛ፣ የእግዚአብሔር ልጅ ሆነሃል፣ ተመልሰሃል፣ ወደ ቤትህ ገብተሃል የምንለው ወንጌሉ ላይ 15 ላይ ሉቃስ እንደተጻፈው የጠፋው ልጅ ሲመለስ ንስሐ ነው። ንስሐ ነው። ወደ እግዚአብሔር ቤት ለመግባት ንስሐ መግባት ነው። ጥሪውን እንደገና ለመቀበል እግዚአብሔርን አስቀይሞ የነበረ ሰው ወደ እግዚአብሔር ተንበርክኮ ይቅር ለመባል ንስሐ ግድ ነው። የፈለገው ኃጢአት ይሁን የፈለገው አይነት በደል ይሁን በንስሐ ካህኑ ንስሐውን ሲሰጥ ሁሉም ኃጢአት ይደመሰሳል፣ ይጠፋል። ከሰውየው ጋር ዝምድና አይኖረው። ይሄ ትልቅ ቴዎሎጂ ነው። የነገረ መለኮት ትምህርታችን እግዚአብሔርና የእግዚአብሔር ልጅነት የሚገነባው በእነዚህ በሶስቱ ነው። ግን ምን የሆነ ሰው የሆነ ከእናት ከአባቱ የተወለደ ሰው ነው እነዚህን ሶስት ነገሮች የሚያገኙ። ይሄ ተመልከቱት እንግዲህ።
ከቤተ ክርስቲያን ክርስቶስ በደሙ ከዋጃት፣ በሐዋርያት ትምህርት ከታነጸች ማንም ሰው አቅም አለኝ ብሎ የቤተ ክርስቲያንን ስልጣን መውሰድ አይችልም። ማንም ሰው መቀየርም አይችልም። ቦታዋን ማሸሽም አይችልም። የትም እቺን ተቋም ተመልከቱት። ከስሯ ለማጥፋት ስላሰቡ፣ ከስሯ ለመናድ ስላሰቡ የመጡት የተነሱት ካህናት ላይ ነው። እነዚህ ሁሉ ልደቶች የሚፈጸሙት በካህናት ነው። ተመልከቱት። ካህን የሌለበት ንስሐ የለም። ካህን የሌለበት ስጋ ወደሙ የለም። ማን ያቀብላል? ካህን የሌለበት ጥምቀት የለም። ካህኑ ከሌለ ይሄ ሁሉ ሚስጥራት አይከናወንም። ቢከናወንም ጥቅም የለውም። የቤተ ክርስቲያናችን ትልቁ መሰረት ክህነት ላይ ነው። ለዛ ነው አሁን ቅድም እንዳልነው የክህነቱን አስተምሮ መጀመሪያ ይንዱታል። ኃጢአተኞች ናቸው፣ ሰካራሞች ናቸው፣ ምዕመኑን እንዲህ አደረጉት እያሉ በሳይኮሎጂ ወይም ደግሞ በዚህ በስነ ልቦና የተካኑ ምሁራን ስላሏቸው እንዲህ ብትሉ ነው ህብረተሰቡ ወደ እናንተ የሚመጣው የሚል የመጨረሻ የተጠናበት ሁኔታ ነው። የተጠናበት ሁኔታ ነው የሚሰራው። ስለዚህ ጽዋ ከመቼ ዕለት ነው መምህር አንስተውታል። እስኪ ያስቡት። አሁን ሙሴን የሚያውቅ ሰው ጽዋን ለማውራት እውነት ክብር እየተሰማው ነው የሚያወራው። ይቺ ጽዋዋን የሚያከብራት፣ ሰአልና ካዋን የሚባርካት፣ በአይሁድ ታሪክ ከሙሴ ጋር ያለው ይሄ የጽዋ ባህል፣ የጽዋ tradition ሁል ጊዜ በእኛ ቤተ ክርስቲያን የሚፈጸም ነው። እንዲያውም ፕሮፌሰር ልዑሌ መላኩ እንግዲህ ነፍሳቸውን ይማር አልፈዋል። የቤተ ክርስቲያን ታሪክ ሊቅ ናቸው። ቅድስት ሥላሴ መንፈሳዊ ኮሌጅ ሲያስተምሩ ረጅም 50 ዓመት ያህል ያስተማሩ ናቸው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታደገች ጽዋ ናት ይላል። ጽዋ ማህበር፣ ጽዋ ማህበር በደርግ ዘመነ መንግስት ያለውን ተግባራዊ ወይም ደግሞ በጊዜው ስለነበሩ ያንን አይተው ነው ሁሉም ቤተ ክርስቲያን ጋር ማይኩ ወደ ውስጥ ሲገባ፣ በሮች ብዙ ቦታዎች ሲዘጉ፣ አብያተ ክርስቲያናት ቀና ብለው ካህናቱ ድምፃቸውን ማሰማት ሳይችሉ በለሆሳስ ሲቀድሱ፣ የጽዋ ማህበራት ግን በሁሉም መንገድ እየዞሩ ስዕሎቻቸውን ይዘው፣ ስዕለ ገብርኤልን፣ ስዕለ ማርያምን፣ ስዕለ ሥላሴን ይዘው በደርግ ዘመነ መንግስት ሃይማኖታቸውን ሳይፈሩ ምንም ሳይደርስባቸው የጽዋ ማህበር ለቤተ ክርስቲያን ባለውለታ ናት ይላል። ይሄን አይተው ማለት ነው። አሁን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ አዲስ ነገር በጽዋ ማህበር ተደራጁ፣ ጽዋ ማህበር ያልገባ ሰው ይሞታል የሚል አስተምሮ ማምጣት፣ ጽዋ ማህበር ጋር ያልገባ ሰው፣ አባል ያልሆነ ሰው በቤተ ክርስቲያን አባልነቱ ሰበካ ጉባኤ ማውጣቱ ምንም የሚጠቅመው ነገር የለም ቢባል የመጨረሻ አሳፋሪ ነው። ስለዚህ ተመልከቱት ስነ ልቦናውን። ሰው እያንዳንዱ በየጎረቤቱ በየስራ ቦታው ጠባይ እየተሰባሰበ በጽዋ ማህበር እየተደራጀ ፍቅሩን ሃይማኖቱን የሚገልጽበትን ዋና መሰረት ይቺ ህብስቷ እዛ ባትሄዱም ቤተ ክርስቲያናት ሄዳችሁ ካህናት ሰአልና ከዋ ቤተ ክርስቲያን ሄዳችሁ ባትቀበሉም፣ እንግዲህ ይሄ የማወራችሁ ከልጆች ጋር ያወራሁትን ጭምር ነው። በተጨባጭ የገቡ ልጆች፣ አባል የሆኑ ልጆች፣ ታዲያ ስጋው ደሙ ሳንቀበል እንዴት ነው የምንኖረው? ሳንቆርብ እንዴት ነው የምንሆነው? ቤተ ክርስቲያን ሳናስቀድስ እንዴት ነው የምንኖረው? ሲሉ የተሰጣቸው መልስ ነው። ለጊዜው ንጉሱ ጀምሯል ስራውን፣ ካህናት መሾም ጀምረዋል። ብዙ አብያተ ክርስቲያናት የኛ እየሆኑ ነው። እነሱን ይዘን ስንጀምር ትቀበላላችሁ በኋላ። ለጊዜው ግን ይሄ ምሳሌዋ የዚያ ምሳሌ ስለሆነ እችን ብትቀበሉ ይበቃችኋል። ሰአልና ከዋን አክብሩ፣ ውሃዋን ጠጡ፣ እሱ ብቻ ይበቃችኋል። ሄዳችሁ ማስቀደስ፣ ሄዳችሁ መቁረብ፣ ካህናት ጋር በቤታችሁ ጠርታችሁ ጸበል ማስረጨት ምንም እርባና የለውም። ይሄ by the way ከውግዘት ጋር አያይዘው ነው እንዲህ የሚሉት። አለቃ አያሌው አውግዘዋልና እሳቸው ካወገዙ በኋላ በነበሩት ጳጳሳት የተሾሙ ሁሉም ካህናት ተይዞባቸዋል ስልጣናቸው። ስለዚህ ስለማይሰራ አትድከሙ ነው የሚሉት። መሰረታዊ አስተምሯቸው። ይሄ ወደፊት በጥናት የቤተ ክርስቲያኗ እንግዲህ እንመጣበታለን። የቤተ ክርስቲያኗ ቅዱስ ሲኖዶስ ጀምሮ በተዋረድ የቤተ ክርስቲያኗን አቋም ይገልጣል። በዛ ጊዜ እንዴት እንደተፈታ እንግዲህ እኔ እስካውቀው ድረስ አለቃ አያሌው ሲኖዶስ ጋር ገብተው አልተወያዩ። ሲኖዶስ ጋር ገብተው ይኸው ይሄንን ጉባኤ አውግዣለሁ አላሉ። ሁሉንም ጳጳሳት አውግዘዋል የሚለው ለእኔ እስካሁን ድረስ ጥናት እያረኩ ነው፣ አልጨረስኩም። ግን አላሉም። እንደዛ ጉባኤው ላይ ራሱ አልተገኙም። ይሄ ብቻ አይደለም፣ በሊቃውንት ጉባኤ ራሱ ጉባኤ ላይ ቀርበው የሊቃውንት ጉባኤውን ጠቅላላ አባላት አላስወሰኑም። የሊቃውንት ጉባኤ ሰብሳቢም ነበሩ። ከዛ በኋላም ትልቅ ድርሻ የነበራቸው እጅግ እጅግ ረቂቅ ምሁር ሊቅ ናቸው አባታችን። ግን ያለ አግባብ የሚሄዱም አይደሉም። አንድ ካህን ሌላን ካህን ዝም ብሎ ማውገዝ የሚችልበት ስልጣን የላትም ቤተክርስቲያን፣ በምክንያትም ቢሆን ማለት ነው። እርስዎ ካህን ነዎት፣ እኔ ካህን ነኝ። እኔ እርስዎን ጥፋት ባይቦት ብቻዬን ማውገዝ አልችልም። Parallel የሆነው ማለት ነው። አንድ ካህን አንድ ጳጳስ አንድም ጳጳስ ማውገዝ አይችልም። ፍትሐ ነገሥቱ እንደዛ የሚለው አንቀጽ 11 ላይ ማለት ነው። ይህንን ይናገራል ራሱ። አንድ ካህን ሌላውን ካህን ጥፋት ስላገኘበት ብሎ አይደለም፣ ለሌላ ግን ማቅረብ ይችላል፣ ለጉባኤ ማቅረብ ይችላል። ብዙ ካህናት ሆነው ሰውየውን እንዲመረምሩት። የሚጠየቀው ደግሞ አንድ ጊዜ ብቻውን፣ ሁለት ሶስት ሆነው ደግሞ ከዛ ለቤተ ክርስቲያን ተሰጥቶ ነው ውግዘት የሚፈጸመው። ዝም ብሎ አይወገዝም። የቤተ ክርስቲያኗ መርህ ስርዓት አላትም። ስለዚህ ከዚህ አንጻር ነው አሁን እነሱ ስላወገዙ ሁሉም ካህናት ስልጣናቸው ተይዞባቸዋል የሚል አስተምሮ ከፍተኛ ከፍተኛ ምዕመኑን እያሸበረ ያለ ነገር ነው። ከዚሁ አንጻር እንግዲህ እነዚህ 98 ዓመተ ምህረት ጀምሮ ነው አለን የሚሉት፣ ከዚህ አሁን ካልነው ከውግዘቱ ጀምሮ ማለት ነው። ግን በደንብ እየሰሩ ያሉት ቤተክርስቲያኗን ሌት ተቀን ሳይታክቱ ለማፍረስ እየሰሩ ያሉት 2 ዓመት ውስጥ ነው። በተለይም ከኮሮናው ቀደም ብሎ ባሉ ሁኔታዎች ከዛ ኮሮናው እንደመጣ በእጅጉ ተስፋፍተው ነው ያሉት እና መሰረታዊ ዓላማው የሰውን ስነ ልቦና በየጊዜው በማጥናት የኢትዮጵያ ሕዝብ ውግዘት አይወድም። ካህናት አክባሪ ነው። የቤተ ክርስቲያኗን መልእክት ይሰማል። ግን እያዛቡ እነዚህን ነገሮች ለማድረግ የሚችሉበት ሁኔታ ነው እየፈጠሩ ያሉት ሁኔታ።
መልካም ነው መምህር ቸሬ የነገሩ ነገር። የሚገርመውት በታህሳስ ወር ላይ የሚነበብ ስንክሳር ላይ አንድ ታሪክ አለ። ብናጥስ የሚባል ካህን ተነስቶ አዲስ ትምህርት አመጣ። ወቅቱ ዘመነ ሰማዕታት ነበረ። ከዚህ በኋላ ማንም አፈግፍጎ ወደ ኋላ ቢሄድ፣ ኃጢአት ቢሰራ፣ እንዲህ ቢያደርግ የንስሐ እድል የለውም፣ ክርስቶስን ለእርሱ ሁለተኛ መስቀል ይሆናል ብሎ አስተምሮ ብናጥስ፣ በዚያን ጊዜ ኤጲስቆጶሳት ካህናት ተሰብስበው ይሄ ከእግዚአብሔር ትምህርት ውጭ ነው ብሎ አውግዘው ጥለውታል። እንደገና ደግሞ ያው ታሪክን ያላነበበ ሰው በታሪክ ውስጥ የተፈጸመውን ስህተት ለመድገም የተዘጋጀ ነው። ሳያስተውሉ ሳያውቁ የንስሐን በር ሁሉ እኮ ዘግተዋል። የሚገርመው ነገር እስከ የካቲት ወር እስከ የካቲት 21 ድረስ አንድ ቤተ እምነት ስሙን አልጠራውም፣ ንስሐ ገብታችሁ ባትመለሱ ባትጠመቁ ትጠፋላችሁ ብለዋቸው ነበር። ያው የካቲት አልፎ አሁን መጋቢት ላይ ነው ያለነው። አንድ ወር አልፏቸዋል። የሆኑት ነገር የለም። ስለዚህ እነዚህ ሰዎች ንስሐን አስመልክቶ፣ የክርስቶስን ስጋና ደም አስመልክቶ፣ ውግዘትን አስመልክቶ የሚናገሯቸው ነገሮች ምንድን ነው? ተመልካቾቻችን፣ ሳይጠሩ የመጡ ሳይላኩ የሄዱ በሚል ርዕስ ሳምንት ያቀረብነው ተከታይ ክፍል ነው። ይሄ የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።